ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን ክብር ለቤተ ክርስቲያን በሚል ርዕሰ ጉዳይ ምክክር ወደ እናንተ እናደርሳለን። ከኛ ጋር ቆዩ። ክብር ለቤተ ክርስቲያን በሚለው ርዕሰ ጉዳያችን ላይ ወደ ቤተ ክርስቲያን ስንገባ ማድረግ የሚገባ ምንድን ነው? በቤተ ክርስቲያን ውስጥስ መፈጸም ማይገባን ምንድን ነው? ለቤተ ክርስቲያናችን ክብር መስጠት ከሁላችን ይጠበቃል በሚል ዓላማ መንፈሳዊ ውይይት ወደ እናንተ እናደርሳለን። እንደተለመደው የዘወትር ተባባሪያችን በዚህ ርዕሰ ጉዳይ ላይ መልእክት ሊያስተላልፉ ሊያስተምሩን የጋበዝናቸው እንግዳ በድጋሚ አስተዋወቃቸዋለሁ። እንኳን ደህና መጡ መምህር።
እንኳን ደህና ቆዩኝ።
መጋቤ አእላፍ ገብረ ዮሐንስ ሹምዬ በእንጦጦ ሐመረኖ ኪዳነ ምሕረት ገዳም ስብከተ ወንጌል በተለያዩ ርዕሰ ጉዳዮች ላይ በዚህም በምክረ ካህን መርሃ ግብርም በተለያየ መርሃ ግብርም የሚራዱን መምህራችን ናቸው። በድጋሚ እንኳን ደህና መጡ። እግዚአብሔር ያክብርልን።
እንኳን ደህና ቆዩኝ። አመሰግናለሁ።
መልካም መጋቤ አእላፍ፣ እንግዲህ እንደሚያውቁት ከስርዓተ ቤተክርስቲያን ክፍል አንዱ የሆነው ለቤተክርስቲያን ክብር መስጠት እንደሚገባ የሚያስረዳ ስርዓተ ትምህርት መኖሩ ይታወቃል። ዛሬም በምክረ ካህን መርሃ ግብራችን ላይ የዚሁ ክፍል ሀሳብን ይዘን ለመሆኑ ለቤተክርስቲያን ክብር መስጠት የሚገባን እንዴት ነው፣ በቤተክርስቲያን ውስጥስ መፈጸም የማይገባን የሚለው ሀሳብን በምክር መልኩ ለተመልካቾቻችን ማድረስ ነው። እንግዲህ ቅዱስ ጳውሎስ በተናገረው ሀሳብ ልነሳና በሮሜ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ክብር ስጡ የሚል ኃይለ ቃል አለ። እውነትም ነው። ቅዱስ ስጋው ክቡር ደግሞ የሚፈተትባት ታቦተ ሕጉ የሚገኝባት ቅድስት ቤተክርስቲያን ቅድስት ናት፣ ክብርት ናት። ስለዚህም ለቤተክርስቲያን ክብር መስጠት ለእግዚአብሔር መታዘዝ ነው። ለቤተክርስቲያን ክብር መስጠት ክብር ማግኛና መንፈሳዊ ጸጋ ማግኛ ነው። ስለዚህ ይህንን ዛሬ የምናነሳበት ምክንያት ግን አንዳንድ ጊዜ ባለማወቅ፣ በቸልተኝነት፣ እኛም ደግሞ በስፋት ይህንን ባለማስገንዘብ ሊሆን ይችላል። አንዳንድ ነገሮች ቸል ሲባሉ፣ ስርዓት ሲጣስ እያየን ነው። ምእመናንም በዚህ ጉዳይ አስተምሩ እንጂ መልእክት አስተላልፉ እንጂ እያሉ ለዝግጅት ክፍላችንም በየአብያተ ክርስቲያናቱም ደግሞ ስንንቀሳቀስ አስተያየት ይሰጡናል። ይህን መነሻ አድርገን ነውና መጋቤ አእላፍ ለውይይታችን መነሻ እንዲሆን በራሱ ቤተ ክርስቲያን የሚለውን ቃልና የቤተ ክርስቲያንን ክብር የሚያስረዱ ሀሳቦችን በመግለጽ ብንጀምር።
እድሉ ስለተሰጠኝ በቅድሚያ በእግዚአብሔር ስም ዝግጅት ክፍሉን ማመስገን እፈልጋለሁ። በመቀጠል ስለ ቤተ ክርስቲያን ክብር ስንነሳ በሕገ ልቦና ዘመን ጀምሮ እግዚአብሔር ክብሯን የገለጸው ለያዕቆብ በተገለጸበት በፍኖተ ሎዛ ነው እና በስያሜ ደረጃ ቤተ እግዚአብሔር ሆህተ ሰማይ ተብላ እዛ ቦታ ላይ ተጠርታለች። ኦሪት ዘፍጥረት ምዕራፍ 28 ላይ ከአርስተ አበው አንዱ የሆነው ያዕቆብ ታላቁ አባት መንገድ ሲሄድ መሽቶበት አደረ ይልና ባጭሩ በዚያ ባደረበት ቦታ ድንጋይ ተንተርሶ ነበረ። በዚያ ሌሊት የወርቅ መሰላል ከምድር እስከ ሰማይ ተተክላ የወርቅ ዙፋን መጨረሻ ጫፏ ላይ ተዘርግቶ በዚያ የወርቅ ዙፋን ላይ ንጉሥ ተቀምጦ እግዚአብሔር በንጉሥ አምሳል ተቀምጦ በዚያች የወርቅ መሰላል ደግሞ ወደ ታች የሚወርዱ ወደ ላይም የሚወጡ መላእክት አይቶ በጣም ተገርሞ ደንቆት ምስጢሩ ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት። ዝየ ይትሐነጽ ቤተ እግዚአብሔር፣ የእግዚአብሔር ቤት በዚች ይሰራል ብሎ ተናግሯል። ይቺ የሰማይ ደጅ ናት። በትክክልም ከሰማያውያን መላእክት ጋር ከሰማያዊ እግዚአብሔር ጋር የምታገናኝ መሆኗን ለመግለጽ ነው። ሰማያውያን መላእክት መውረድ መውጣታቸው ይህንን የሚገልጽ ነው። የወርቁ መሰላል ሌላ ምስጢር ቢኖረውም በዋናነት ደግሞ ቤተ ክርስቲያንም ከእግዚአብሔር ጋር የሚገናኙባት መሰላል መሆኗን የሚያሳይ ነው። ለእመቤታችንም ሲሰጥ ራሱን የቻለ ምስጢር አለው። በዋናነት ከቤተ ክርስቲያን ከያዝነው አንጻር ብዙ ምስጢር ስለሆነ በአንዱ አረፍተ ነገር እግዚአብሔር የሚገልጸው ለቤተ ክርስቲያን ሲሰጥ በትክክል ቤተ ክርስቲያን የምታከናውነው ተግባር ስርዓት በሙሉ ድልድይ ሆኖ መሰላል ሆኖ ወደ እግዚአብሔር የሚያደርስ መሆኑን የሚገልጽ ነው። እንደ ወርቅም የጠራ ነው። የተውተፈተፈ ነገርም የላትም። ጥርት ያለ ሰማያውያን መላእክት የያዙት ነቢያት፣ ሐዋርያት የተጠቀሙበት ሌሎችንም አስተምረው የጠቀሙበት ስርዓት ነው። ወልደ አምላክ ኢየሱስ ክርስቶስም ያስተማረው ስርዓት ነው የያዘችው እና ስለዚህ በወርቅ ምሳሌነት መሰላሉ ስርዓቱ ነው፣ ሕጉ ነው፣ ሃይማኖቱ ነው። ቤተ ክርስቲያኒቱ የምታስተምረው ነው።
ያ ከእግዚአብሔር ጋር የሚያገናኝ በመሆኑ ወርቅ ሆኖ ታይቶታል እሱ። በዚያ መላእክት መውጣት መውረዳቸውም በቅድስት ቤተ ክርስቲያን የሚቀርበውን መስዋዕት፣ የሚጸለየውን ጸሎት ወደ እግዚአብሔር ለማድረስ፣ ከሰው ወደ እግዚአብሔር፣ ከእግዚአብሔር ደግሞ የሚሰጠውን ምሕረት፣ ቸርነት፣ ይቅርታ ለሰው ለማድረስ የሚወጡ የሚወርዱ መላእክት እንዳሉ አሳይቶታል። መንፈስ ቅዱስ ገልጾለታል። ከዚህ ተነስቶ ነው፣ ዝም ብሎ አይደለም። ከዚህ ተነስቶ ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት ብሏታል። ስለዚህ ይሄ አንዱ ክብሯን የሚገልጽልን ነው። በዚያች ላይ ዙፋን ዘርግቶ እግዚአብሔር እንደተገለጸ ሁሉ በቅድስት ቤተ ክርስቲያንም ዙፋኑ ስለሆነች በዚያች ቤተ ክርስቲያን ውስጥ እንደሚገኝ ማሳያ ነበረ እና በዚች ቤተ ክርስቲያን ይሰራል፣ ቤተ እግዚአብሔር ይሰራል፣ የእግዚአብሔር ቤት በዚች ይሰራል። ሁለቱንም ነገሮች የሚያገናዝብ ነው። የእግዚአብሔር ቤት ሲል ህንፃዋ ቤተ ክርስቲያኗ ሰው የሚሰራባት፣ የሰው አእምሮ፣ የሰው ሕሊና የሚሰራባት ቤተ ክርስቲያንና በዚህ አንጻር ደግሞ በቅዱስ ቃሉ፣ በእግዚአብሔር ሕግ፣ በሃይማኖት፣ በምግባር የሚሰራውን የሰውን ልጅ የሚያሳይ ነው ቤተ እግዚአብሔር እያለው ያለ እና ስያሜው ለሁለቱም የሚሆን ነው። በሰም ደረጃም በወርቅ ደረጃም የሚታይ ነገር ነው ያለው እና ድንጋይ ተክሎባታል፣ ዘይት አፍሰሶባታል። በቅብአ ሜሮን የምትከብር መሆኗን፣ በቅብአ ሜሮን ሰው ቅድስና የሚያገኝ መሆኑን ለማሳየት መንፈስ ቅዱስ ገልጾለት ነው። ስለዚህ የሚነካቸው በዚህ በቅዱስ ቅባት ትቀባለህ፣ ትቀድሰዋለህ ብሎ እያንዳንዱን በቤተ ክርስቲያን ያለውን፣ በቤተ እግዚአብሔር ያለውን ንዋይ ቅዱስ በሙሉ እየቀባህ ትቀድሰዋለህ ብሎ ለሙሴ ሕገ መጽሐፍ ሲሰራ እግዚአብሔር መመሪያ ሰጥቶታል። ለምንድን ነው ዓላማው ለሚለው የሚነካው ሁሉ ይቀደሳል። የሚነካው ሰው በሙሉ እንዲቀደስበት ትቀድሰዋለህ። ክብሯን ይገልጻል ይሄ ሁሉ እና በዚህ መልክ እግዚአብሔር እንዳከበራት ነው የሚያሳየን። ከዚህ በመነሳት ዳዊትም በመዝሙሩ በብዙ ቦታ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምእንበር ውስተ ቤተ ኃጥአን፣ በአማረ በተዋበ የኃጥአን ቤት ከመኖር በእግዚአብሔር ቤት ውስጥ መጣልን መረጥኩ እያለ ምርጫውን ይነግረናል። የሚያስደስተው ነገር ወደ እግዚአብሔር ቤት መሄድ መሆኑንም ይነግረናል። ይህም ብቻ አይደለም። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ። እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም በሕይወት ዘመኔ ሁሉ እሻለሁ። ያችውም በመላ ዕድሜ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ ነው እያለ ይገልጻል። በምድር በእግዚአብሔር ቤት እያገለገሉ መኖርን ነው የሚያሳየን። ሲቀጥል አድራሻዋ ይቺ የእግዚአብሔር ቤት በሰማይ ቤት ከመላእክት ጋር የምታኖር መሆኗን ይገልጽልናል። አያይዞ ይህንን ይገልጻል እና ከዚህ የተነሳ ከያዕቆብ ጋር የተገናኘበት ምስጢር ያዕቆብ ዛቲ ይእቲ ኆኅታ ለሰማይ ብሎ የገለጸውን ዳዊት ደግሞ ዛ አንቀጽ እንተ እግዚአብሔር፣ ይቺ በር የእግዚአብሔር በር ናት ማለት ሰዎች ወደ እግዚአብሔር የሚገቡባት በር ናት። ጻድቃን ይበውኡ ውስቴታ፣ ዝም ብሎ ማንም ሰው ግን አይገባባትም። ጻድቃን ወደ እርሷ ይገባሉ ብሎ አስቀምጧል። ሰማያዊቷንም ቤተ እግዚአብሔር ምድራዊቷንም ቤተ እግዚአብሔር ያገናዘብ ስለነበረ ከያዕቆብ ጋር በዚህ መልክ ተገናኝቶ ገልጿታል። ስለዚህ ቤተ እግዚአብሔር ብሏታል። ቤተ እግዚአብሔር ደግሞ ክቡር ነው። ቤተ ጸሎት ተብላ በኢሳይያስና በኤርምያስ ተገልጻለች። ሁለቱም ነቢያት ቤተ ጸሎት ብለው ገልጸዋታል። ታላላቅ ነቢያት ናቸው። በዚህ እነሱ የገለጹትን በመጽሐፍ ሐዲስ ኪዳን ደግሞ ጌታችን ቤትየሰ ይሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ይባላል፣ የምስጋና ቤት ነው፣ የጸሎት ቤት ነው ተብሎ ተጽፏል። እናንተ ግን የሌቦች ዋሻ፣ የወንበዴዎች መሸሻ አደረጋችሁት ብሎ ጌታችን ኢየሱስ ክርስቶስ ተግሳጽ ሰጥቶበታል፣ ትምህርት ሰጥቶበታል፣ አጽድቷታል። አጽድቶም ለምእመናን ሐዲስ አስረክቧታል። ዓላማዋም ይሄ ስለነበረ የተሰራችበት። ቀጥሎ እንግዲህ የመገናኛ ድንኳንም ተብላ የተጠራችበት ጊዜ አለ። በድንኳን ጊዜ በነበረችበት ነው። በአጭሩ ቤተ መቅደስም ትባላለች። ከዚያ በሐዲስ ኪዳን ቤተ ክርስቲያን የሚል አሁን እነዚህ ቤተ እግዚአብሔር፣ ቤተ መቅደስ፣ ቤተ ክርስቲያን የሚሉትን ነገሮች በጥቅል አነጋገር ሕንፃውንም አምልኮቱ የሚፈጸምበትንም ሰው የእግዚአብሔር ልጅ የሚሆንበትንም የእግዚአብሔር ቤተ መቅደስ የሚሆንበትንም በሙሉ አጠቃሎ ይዞ በመጨረሻ ግን በዋናነት ምስጢሩ ወርቁ የሰው ሕይወት በዚች ቤተ ክርስቲያን የሚሰራው ሕያው ቤተ መቅደስ የሚሆነው ለዘላለም የሚኖረው የእግዚአብሔር ዘላለማዊ ማደሪያ የመንፈስ ቅዱስ ቤተ መቅደስ የሆነው ሰው እንደሆነ ዓላማዋም ሰውን ለዚህ ክብር ማብቃት፣ ለዚህ ቅድስና ማብቃት፣ ለመንፈስ ቅዱስ ማደሪያነት ማዘጋጀት፣ የበረከት ማህደር ማድረግ እንደሆነ እንረዳለን። ከዚህ የተነሳ ቃል ኪዳን ተሰጥቷታል። በሰሎሞን ጊዜ ነው የተሰጠው ቃል ኪዳን። የተሰጠው ቃል ኪዳን ሰሎሞን ሰርቶ ከጨረሰ በኋላ መስዋዕት ሲያቀርብ በምዕራፍ 8፣ አንደኛ ነገሥት ምዕራፍ 8 ላይ ዝርዝር ጥያቄዎችን ለእግዚአብሔር አቅርቧል። ሙሉ ጥያቄዎቹ ተቀባይነት አላቸው። በሙሉ ተቀባይነት አግኝተው ቃል ኪዳን ተሰጥቷቸዋል። ከነዛ ውስጥ በዚህ ቤት እግዚአብሔር መልስ ሲሰጥ በዚህ ቤት ለሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ለሚጸለየው ጸሎት፣ ለሚቀርበው መስዋዕት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሼዋለሁ። ክብሯን የሚገልጽ ነው። ቀድሼዋለሁ። ከዚህ የተነሳ በብሉይ ኪዳንም በሐዲስ ኪዳንም በዚች ቤተ ክርስቲያን የሚገኝ በሕጓ የሚኖር ማለት ነው። በእሷ ስርዓት የሚመራ ሁሉ ይቀደስባታል ማለት ነው። ከዚህ ተነስቶ ሐዲሳት ላይ ማነው ሊቃውንት ላይ ስያሜዋን አስመልክቶ ቤተ ስብሐት፣ ቤተ ሳህል፣ ቤተ ንጽሕ፣ ቤተ በረከት የሚል በቅዳሴ ላይ ተሰጥቷታል። እነዚህ የክብሯ መገለጫዎች ናቸው። መጽሐፈ ቅዳሴ ላይ ጎርጎርዮስ ዘአርማንያ የሰጣቸው ስያሜ ቅጽሎች ናቸው። የምስጋና ቤት፣ የይቅርታ ቤት፣ የንጽህና ቤት፣ የበረከት ቤት አራቱን መገለጫ ተጠቅሟል። አባ ጊዮርጊስ ዘጋስጫ ደግሞ ባጭሩ ምስአል ወምስጋድ መንፈሳዊት አውድ ምስአል ወምስጋድ ምጥባሐ ሥጋሁ ለወልድ፣ መንፈሳዊት አደባባይ መስገጃ መማፀኛ፣ እንደገና ደግሞ የወልድ የስጋው መስዋዕት ማቅረቢያ ብሎ እያወደሳት እናገኘዋለን። ይህ ሁሉ ክብሯን የሚገልጽልን ነው እና ቤተ ክርስቲያንም ብንል፣ ቤተ መቅደስም ብንል፣ ቤተ እግዚአብሔርም ብንል በዋናነት ማረፊያው ሰው የሚቀደስባት ህንፃ ቤተ ክርስቲያኗ እንዳለች ሆና ይህ ሰው ለዚህ ክብር የሚበቃባት አካልን አንድነቱንም ህብረቱንም የሚያጠቃልል ትርጉም ነው የሚሆነው እንጂ ነጥለን ለህንፃው ብቻ አንሰጥም። ለሰውየው ብቻ ነው የተሰጠው ብለንም አንልም። ለሰውየው የተሰጠ ትርጉም አለ፣ በቦታ በጥቅስ የተቀመጠ አለ፣ ማየት እንችላለን። እንደገና ደግሞ ለአንድነቷ የተሰጠ ስያሜም አለ። ቤተ ክርስቲያን ብሎ ለአንድነቷ ቤተ እስራኤል፣ ቤተ ሌዊ እየተባለ ወገናዊ ቅጽል እንደነበረ ሁሉ ቤተ ክርስቲያን ተብሎ የክርስቶስ ወገን፣ የክርስቲያን ወገን በሚል ወገናዊ ቅጽል ሆና የተገለጸችበት አለ። ለህንፃዋም የተሰጠ ነው። ስለዚህ ትርጉሙ ሁሉንም ያካተተ ነው ማለት ነው።
አሁን የበለጠ የምናተኩረው ሁሉንም ይመለከታል እንዳሉት፣ ሆኖም በህንፃ ቤተክርስቲያን ደረጃ ግን አንድ ክርስቲያን ሲገባ ምን ማድረግ አለበት፣ ለቤተክርስቲያን በመልኩ ክብር መስጠት አለበት የሚለውን የስርዓተ ቤተክርስቲያን ስርዓተ ትምህርት የሆነውን በዚህ በምክረ ካህን ላይ ከምእመናን ጥያቄ አንጻር ሀሳብ እንሰጥበታለን ነው። ወደ ስርዓት ሀሳብ ስንሸጋገር ለምሳሌ በመጽሐፍ ቅዱስ ላይ ከ163 ጊዜ በላይ ስርዓት የሚለው ቃል ተገልጾ ይገኛል። ከዛ ቢበልጥ እንጂ አያንስም። አብዛኞቹም ለምሳሌ አሁን ዘሌዋውያን ምዕራፍ 8 ቁጥር 35 ብናይ የእግዚአብሔርን ስርዓት ጠብቁ ይላል። የእግዚአብሔርን ስርዓት ጠብቁ። አሁን አብዛኛው ይህ ቃል የሚያስረዳው የእግዚአብሔር ሕዝቦች እግዚአብሔርን ሲያመልኩ በስርዓት መሆን እንዳለበት፣ እያንዳንዱ አማኝ ስርዓት አምልኮን በስርዓት፣ ሕይወቱን በስርዓት መምራት እንደሚገባው የሚያስገነዝቡ ቃላት ናቸው። ለምሳሌ የእግዚአብሔር ስርዓት ቅን ነው ይላል ቅዱስ ዳዊት በመዝሙር 19 ቁጥር 8። ቅን ነው፣ መልካም ነው፣ ብሩህ ነው። እና አሁንም የቤተክርስቲያን ስርዓት ቅን ነው። የቤተክርስቲያን ስርዓት ለክብር የሚያበቃ ነው። ለቤተክርስቲያን ክብር መስጠት ይገባል። ክብሯን በዚህ መልኩ መጠበቅ ይገባል ስንል የምንከብረው እኛ ነን። ጸጋ እግዚአብሔር ይበዛልን እኛ ነን። ስለዚህ ቅን ነው ባለው። ስለዚህ ስለ ስርዓት ቅዱሳት መጽሐፍት በደንብ ነግረውናል። እዚያ ላይ በሰፊውን ባናይም ወደምንፈልገው ሀሳብ ለመግባት አንድ ጥቅስ ላስታውስና ወደ ጥያቄ ልሂድ። ቅዱስ ጳውሎስ በተናገረው አሁንም ነገር ግን ሁሉ በአግባብና በስርዓት ይሁን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ። ይልቅም የቤተ ክርስቲያን ስርዓት ደግሞ ስርዓት አላት፣ ያው መንፈሳዊና ድንቅ ምስጢር ያለው፣ ስለዚህ ሊከበርላት ይገባል። በየቤታችን እንኳን ብዙ ስርዓት አለን። በየባህሉ በጎ ስርዓቶች አሉ። ምርቃት የሚያስገኙ፣ እድሜያችን እንዲረዝም፣ እናቶች አባቶች እንዲመርቁን የሚያደርጉ የማህበረሰብ ስርዓቶች አሉ። ይልቅም ደግሞ ቅድም እንደጠቀሱት የሰማይ ደጅ የሆነች በረከተ ሥጋ በረከተ ነፍስ የምናገኝባት ቅድስት ቤተክርስቲያን ስርዓቷ ሊታወቅና በስርዓት ልንመላለስበት እንደሚገባ ሁሉ በአግባብና በስርዓት ይሁን የሚለው የቅዱስ ጳውሎስ ትምህርት ያስተምረናል። ከዚህ አንጻር ወደ ቤተክርስቲያን ስንሄድ ማድረግ የሚገባን ጥንቃቄ ብናነሳ የሚል ነው።
እንግዲህ እዚህ ላይ ደግሞ እናተኩራለን ማለት ነው። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ክብር ለቤተ ክርስቲያን በሚል ርዕሰ ጉዳይ እየተወያየን ነው። አሁንም ከኛ ጋር ቆዩ። መጋቤ አእላፍ፣ ከመሸጋገሪያው በፊት እንደጠቆምኩት ወደ ቤተ ክርስቲያን ስንሄድ ማድረግ ስለሚገባን ነገር እስቲ አንዳንድ ሀሳብ ቢሰጡን።
እንግዲህ ወደ ቤተ ክርስቲያን ስንሄድ ማድረግ የሚገባን ነገር ምን እንደሆነ ከቤተ ክርስቲያኒቱ ስርዓተ አምልኮ ከስርዓተ ቅዳሴ በተጻፈልን መነሻነት ማየት እንችላለን። ማድረግ የሚገባንን እናስቀድምና ማድረግ ደግሞ የማይገባንንም እናያለን። ማድረግ ከሚገባን ስንነሳ በዋናነት በዜማ ነው የሚታወጀው። ብዙ ጊዜ ሰው በዜማ ስለሚታወጅ ላይረዳው ይችላል። እኛም ተንትነን አብራርተን ባለማስረዳታችን ከተጠያቂነት አንድንም። ይህን ማስረዳት ነው የዚህ ዝግጅትም ዋና ዓላማ እና እመቦ ብእሲ በጊዜ ቅዳሴ ዘቦአ ቤተ ክርስቲያን ወኢሰምዐ መጻሕፍተ ቅዱሳተ ወኢተዐገሠ እስከ ይፈጽሙ ጸሎተ ቅዳሴ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን። ሶስት ነገሮችን በዚህ ውስጥ ይገልጻል። ከምእመናን መካከል ወደ ቤተ ክርስቲያን ውስጥ የገባ ግን ገብቶ ቅዱሳት መጻሕፍትን የማይሰማ፣ ቅዳሴው ጸሎተ ቅዳሴው እስኪጠናቀቅ ድረስም የማይታገስ፣ አቋርጦ ረግጦ የሚወጣ፣ ቅዱስ ሥጋውንም ክቡር ደሙንም የማይቀበል ቢኖር ከምእመናን ይለይ የሚል ነው አዋጁ። በቅዳሴ መጀመሪያ ሁልጊዜ በዜማ ነው የሚባለው። እኔ እንደው ይሄ ዜማው ቀርቶ በንባብ በአማርኛ ሁልጊዜ ከፍ ብሎ ቢታወጅ ቤተ ክርስቲያን እንጠቅም ነበር፣ ምእመናን እንጠቅም ነበር ብዬ አስባለሁ። እና ስለዚህ ምን ይገባል ሲባል በዚህ ውስጥ የሚያሳየን እዛ ውስጥ ገብተን ዓላማችንም ነው የመጣንበትም ነው። ቅዱሳት መጻሕፍት ይነበባሉ። እነሱን በነቂሐ ልቡና ሆኖ መከታተል በንቃት፣ ልብን በማባከን አይደለም። በዓለም ውስጥ ያለውን ጣጣ በአካል ተገትሮ ቆሞ ያንን በማውጣት በማውረድ በማምጣት በመውሰድ አይደለም። ሰብሰብ አድርጎ ልቦናን ተቆጣጥሮ እዛ ውስጥ የሚከናወነውን ተግባር የሚሰጠውን ድርሻ እየተወጡ መቀጠል ነው እና መጻሕፍትን መስማት ያስፈልጋል። ይነበባሉ። አምላካውያት መጻሕፍት ናቸው። መንፈስ ቅዱስ ያጻፋቸው ናቸው። እነሱን መስማት አንዱ ግዴታ እንደሆነ ይነግረናል አዋጁ። ማድረግ ከሚገባን ነገሮች ናቸው አንዱ ነው። ሲቀጥል ደግሞ በቅዳሴ መሀል አቋርጦ መውጣት። ብዙ ጊዜ ብዙ ሰዎች የሚከለክሉት መግባቱን ነው። መግባቱን አይደለም ግን የሚያተኩረው ቅዳሴው። ስርዓቱ የሚለን ደግሞ መግባቱን አይደለም። ለዘመጽአ ኀቤየ ኢይሰድዶ፣ ወደ እኔ የመጣውን አልመልሰውም፣ ወደ ውጭም አላባርረውም ነው የወንጌሉ ቃል። እና አቋርጦ መውጣቱ መንፈሳዊ ማዕድ ነው። በሰማያዊ ንጉሥ ፊት ቆሞ ከሰማያዊ ንጉሥ ጋራ መነጋገር ነው። ይህ በጣም ትልቅ ክብር ነው። ይህን አቋርጦ መውጣት ያግዳል፣ መሆን የማይገባው ነበረ እና ስለዚህ አንድ ክርስቲያን አቋርጦ መውጣት የለበትም። ቀጥ ብሎ ቆሞ እስከ መጨረሻ ድረስ ማስቀደስ መዝለቅ ይኖርበታል። የተለየ ችግር ከገጠመው አይገደድም። የተለየ ችግር ሲባል ምናልባት አደጋ ከደረሰ፣ በሽታ ካለበት፣ ምናልባትም እዛው ውስጥ ሌላውን ሊጎዳ የሚችል ነገር ሊከሰትበት ከሆነ፣ የሚያጨናንቀው ውስጣዊ ችግር ካለ መውጣት ይችላል። አስተናባሪዎች ምናልባት በቤተ ክርስቲያን ያሉ አስተናባሪዎች፣ የሰንበት ተማሪዎችም ዲያቆናትም በአስተናባሪነት ሊረዱት ይገባል፣ ቢወድቅ እንኳ አቅም ቢያንሰው። ከዛ ውጭ ግን በጤና እያለ ጥሎ መውጣት አይችልም። ቀጥሎ እንግዲህ የደከመበት የለፋበት ዋና ዓላማ መጨረሻ ውጤቱን ለመቀበል ነው። ውጤቱ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብሎ መክበር ነው። በዚህ መታተም ነው። ያንን አልቀበልም ብሎ ንቆ የሚሄድ ከሆነ ምንም በማያጠግብ ምክንያት እሱም ይጎዳዋል እና ይሄ አንድ ክርስቲያን ሊያደርገው የሚገባ መሆኑን ይገልጻል። ይሄ ስርዓተ ቅዳሴ መግቢያ ላይ ያለ አዋጅ ነው። ስርዓተ ቅዳሴ ገና አሃዱ ሳይባል በዜማ እየተዜመ ቃጭል እየተቃጨለ የሚደረግ የሚባል ነው። አንድ ክርስቲያን ሊያደርጋቸው ከሚገቡ ነገሮች ውስጥ ይሄ በግንባር ቀደምትነት ተቀምጧል። ሁለተኛ ማነው የካህኑን ቃል ማቃለል፣ መሳቅና መሳለቅ። ይህም በቅዳሴው ከተጻፈው ውስጥ ተነስቼ ነው። እመቦ እምኔነ ዘአስተሐቀረ ዘንተ ቃለ ቀሲስ አው ዘሰሐቀ ወዘተናገረ ወዘቆመ በእከይ ውስተ ቤተ ክርስቲያን ለያእምር ወይጠይቅ ከመ ያምዕዖ ለእግዚእነ ኢየሱስ ክርስቶስ ወአንሰሐስሐ ላዕሌሁ ህየንተ ቡራኬ መርገመ ወህየንተ ስርየተ ኃጢአት እሳተ ገሃነም ይረክብ እምኀበ እግዚአብሔር። ዲያቆኑ የሚያውጀው ነው እና በስርዓተ ቅዳሴው የተጻፈ ነው። አዋጁ የሚታወጀው በዲያቆኑ ነው። ይህንን የካህኑን ቃል ያቃለለ፣ የሳቀ፣ የተነጋገረ፣ በካህኑ ላይም የተሳለቀ፣ በልብስ ሊሆን ይችላል፣ በንግግሩ መኮላተፍ ሊሆን ይችላል፣ በዜማው መደናገር ሊሆን ይችላል፣ በድምፁ ሊሆን ይችላል። ብቻ ሰበብ አስባብ እየፈለገ የሚስቅ የሚሳለቅ፣ እንደገና ደግሞ በክፋት የቆመ ሌላ ነገር ሌላውንም ለማሳሳት ሌላውንም ለማሳቅ እየጎነታተለ በጎን እያዋራ ለማደነቃቀፍ በክፋት የቆመ ቢኖር ለያእምር ወይጠይቅ ከመ ያምዕዎ ለእግዚአብሔር፣ እግዚአብሔርን ለቁጣ እንደሚያነሳሳው በበረከት ፈንታ መርገምን በኃጢአት ስርየት ፈንታም ገሃነመ እሳትን ከእግዚአብሔር ዘንድ እንደሚቀበል ይወቅ ይረዳ ብሎ ያውጃል። እንግዲህ ይሄ በጣም መሰረታዊ ጉዳይ የሚሰመርበት ነው። ብዙ ሰዎች በካህን ላይ ይሳለቃሉ። ድራማ መስሪያ እኛ ካህናት ነን፣ የድራማ ማድመቂያ ያደርጉናል። በእውነት ቤተክርስቲያንም መብቷን ባለማስከበሯ በእውነት ብዙዎች እየተሳለቁብን ነው እና ይሄ መሆን የማይገባው ነው። ካህኑ የክርስቶስ ወኪል ነው። ከአይሁድ በክርስቶስ ላይ ሲሳለቁ ከነበሩት አይሁድ ጋር የሚደመርበትን ስራ ክርስቲያን ሆኖ እየሰራ ነው። እኛ ስላላሳወቅ ነው፣ ስላልገለጽንለት ነው። እና ስለዚህ በቤተ ክርስቲያን ላይ በማህሌትም ሊሆን ይችላል፣ በቅኔ ማህሌት፣ በሰዓታትም ቦታ፣ በምእመናንም፣ በሴቶችም በወንዶችም እንዲህ አይነት ስራ መስራት የማይገባ መሆኑን ካህኑም ቢሆን ለሌላ አርአያ መሆን ሲገባው፣ ሌላውን መምከር ሲገባው መጥፎ አርአያ በመሆኑ ድካሙን ሁሉ ገደል ይጥለዋል፣ ዜሮ ውስጥ ይገባል ማለት ነው። እና ይሄ አዋጅ ሁሉንም የሚያካትት ነው። ሌላው በመደረግ የማይገባው ነገር ከገባ በኋላ እንግዲህ አንድ ክርስቲያን በጣም እያደረጉት የምናየው ነገር ብዙዎች ባንላቸውም ጥቂቶች እያደረጉት ያሉ ባለማወቅ በር እየዘጉ መማማል ለምሳሌ የማይገባ ነገር ነው። እንደው እንዲህ ይዝጋብኝ እንዲህ ይዝጋኝ አይነት ነገር ጌታችን በወንጌል ላይ ከሰራቸው ስድስት ትእዛዛት ሕግጋተ ወንጌል መካከል ኢትምሃሉ ኢ በሰማይ ወኢ በምድር ወኢ በኢየሩሳሌም፣ በሰማይም ቢሆን በምድርም ቢሆን በኢየሩሳሌምም ቢሆን አትማሉ ብሏል። ኢየሩሳሌም ብሎ ያላት ቤተክርስቲያንን ነው። እዚህ ላይ ቤተክርስቲያን እስመ ሀገሩ ለንጉሥ አብይት የንጉሥ የእግዚአብሔር ዙፋኑ ናትና ብሎ ገልጾልናል። እና ስለዚህ በቅዱስ ገብርኤል ምንበል፣ በቅዱስ ሚካኤል፣ በቅዱስ ጊዮርጊስ ምንበል ቤተ ክርስቲያን ውስጥ ገብተው የሚማማሉ ሰዎች ያጋጥማሉ። የጠንቋይ ቤት ስርዓት የሚመስል ነው። በፍጹም ቤተ ክርስቲያን ውስጥም አይደለም፣ ከቤተ ክርስቲያን ውጭ ሆኖ መሐላ በሐዲስ ኪዳን አልተፈቀደም። ለመማል ግድ የሚሆንበት ሰዓት ሲኖር ለምስክርነት ተጠርቶ ፍርድ ቤት ቆሞ እውነቱን ለማጥራት እውነቱን እውነት ሐሰቱን ሐሰት የሚልበት ወሙጻው ለቅስት ያህልቅ በመሐላ የሚል የክርክር ሁሉ መደምደሚያው መሐላ ነው። በመሐላ ይዘጋል። ምስክርነት በመሐላ የሚሰጥ። ከዛ ውጭ ግን በውሃ ቀጠነ በሆነ ባልሆነ ለመታመን ብሎ ተቀባይነት ለማግኘት ብሎ ቤተክርስቲያን ሂዶ የሚማማል ካለ ይሄም መቅሰፍትን መጋበዝ ነው። ናና ቅሰፈኝ ውረድ እስኪ አምጣ ብሎ ከእግዚአብሔር ጋር መገዳደር ነው የሚሆነው እና ይሄ ሌላው መደረግ የሌለበት ነው። አንድ ክርስቲያን ሊጠነቀቅበት ይገባል። ከዚህ ጋር አብሮ አንዳንድ ቦታ ላይ የምናየው ነው። ይህም በሁሉም ቦታ አይደለም። በአንዳንድ ቦታ በጣም ውስን በሆኑ ቦታዎች መቋሚያ መዘቅዘቅ ለመራገም ነው። ዳዊት መዘቅዘቅ ጸልዮ ማለት ነው። እንዲህ ያጥፋልኝ የሚሉ ሰዎች ያጋጥማሉ። ቤተክርስቲያኒቱን አይወክሏትም። ለእርግማን ቤተክርስቲያን እንዲያውም ጥፋት የፈጸመብን በደል የፈጸመብን ሰው ቢኖር እንኳ መርቁ እንጂ ርገሙ አልተባልንም። እኛ ከረገምነው በእውነት የበለጠ ተጎጂ እኛንን የምንሆነው ማለት ነው። እንደው ከረገምነው የበለጠ ጎጂ ይሆናል። እሱም የተረገመበት ሳያንስ የሚረገምበት ስራ መስራቱ ሳያንስ እኛ ደግሞ የበለጠ ስንረግመው ጉዳቱ እጥፍ ድርብ ይሆናል። እኛም አብረን ተጎጂ ነው የምንሆነው እና ስለዚህ መርገም መራገም ለመራገም ቤተክርስቲያን መሄድ፣ ለመማል ቤተክርስቲያን፣ ለመማማል ቤተክርስቲያን መሄድ።
ጠላቶቻችሁን ውደዱ የሚያሳደዷችሁን መርቁ በተባለበት በአዲስ ኪዳን ዘመን ለእርግማን ቤተክርስቲያን አይኬድም ነው።
በትክክል እንደዚህ አይነት ነገሮች የሚፈጽሙ ግለሰቦች አሉ። አንዳንድ ሰዎች ቤተክርስቲያኒቱ አይደለችም፣ አይወክሉም፣ እነሱም አይወክሏትም፣ እሷም ቤተክርስቲያኒቱም እነሱን አትወክላቸውም። ግን የቤተክርስቲያን ልጆች ሆነው በቤተክርስቲያን ስም እየተጠሩ ማዕተብ አድርገው መስቀል አንጠልጥለው እንዲህ የሚሰሩ ሰዎችም አሉ። ከትምህርት እጥረት የተነሳ ነው። የትምህርት እጥረት ብዙ ሰዎችን ስለሚያበላሽ ብዙ ጉዳት ስለሚያደርስ። ሌላው እንግዲህ አንዳንድ ቦታ ላይ ብቻ አይደለም፣ በጣም ብዙ ቦታ ላይ የምናየው ወጣቶች በትምህርት እጥረት አሁንም መዳራት አለ። በቤተክርስቲያን መዳራት አይገባም። መዳራት ወንድና ሴት ወንድና ሴት ሆነው ቁጭ እንዲሉም አይፈቀድም።
በማን አለብኝነት እንደው አንዳንዱ ሚስቴ ናት እሺ ምን ታመጣለህ ብሎ ሁሉ ተው ብሎ ሊያስነሳው የሚሞክረውን ጥበቃ የሚጣላ ሰው ሁሉ ያጋጥሞናል። እንዲህም አለ። ይህም የማይገባ ነገር
እኮ በራሱ የካህናት የወንዶች የሴቶች ልክ እንደ መግቢያ ሁሉ መቆሚያ አለ።
ትክክል።
ይህ ተጥሶ ወንድና ሴቱ ራሱ አብሮ እንዲቀመጡበት ራሱ አግባብ ያለው አካሄድ የለም።
ለይኩን ምቋሞን ለአንስት ለባሕቲቶን ወምጽላዮን ለአንስት ለባሕቲቶን፣ የሴቶች የሚጸልዩበት ቦታ ለብቻ፣ የወንዶችም የሚጸልዩበት ቦታ ለብቻ፣ በመጋረጃም ይከለል ይሄ በቤተ ክርስቲያን በህንፃውም ውስጥ ብዙ የተሰራበት ነው፣ እየተሰራበት የነበረ ነው።
ይላል።
ግን ይህን ጥሶ የሚሄድ ትውልድ ደግሞ እየመጣ ነው እና ከዚህ አልፎ ግን ያውም በትምህርት ሰዓት ወንጌል በሚሰበክበት ሰዓት ዘወር ያለ ቦታ ፈልገው ወንድና ሴት ወንድና ሴት ወንድና ሴት እየሆኑ የሚቀመጡበት አጋጣሚ አለ። ስርዓት አስከባሪዎች፣ የሰንበት ትምህርት ቤት ወጣቶች፣ የስብከተ ወንጌል አባላት ይህንን ለማስከበር ደፋ ቀና ሲሉ የሚገጥማቸው ጠብ በዚህ ምክንያት ነው። አብዛኛው ይደባደባሉ ተነስተው፣ እቺ ሚስቴ ናት ምን ታመጣለች፣ ከሚስቴ ጋር አትቀመጥ የሚለኝ ማን ነው ብሎ ያለን ሰው አጋጥሞናል። እውነትን ለመናገር ሚስቱን ብትሆን በሴቶች ትቀመጥ ነው፣ ማን ይወስድብሃል ቢባል ማንም አይወስድበትም። እና ይሄ የእግዚአብሔር ስርዓት ነው። የእግዚአብሔር ስርዓት ካልተከበረ እኛም አንከበርም። የእግዚአብሔር ስርዓት እኛን ለማክበር የተቀመጠ ነው እንጂ ሌላ አይደለም። እግዚአብሔርማ በባህሪው የከበረ ነው። ይህን ስርዓት ባንፈጽም የምንጎዳ እኛ፣ ብንፈጽም የምንከብርበት
የሚያከብሩኝን አከብራለሁ ነው ያለው።
በትክክል።
በአንደኛ ዮሐንስ ማነው በአንደኛ ሳሙኤል ምዕራፍ 2ም ይመስለኛል።
ትክክል፣ ምዕራፍ 2።
ስለዚህ ለመክበር ነው የምናከብረው።
በትክክል። ሌላ አብሮ ተያይዞ መርፌ የሚሰኩ ሰዎች የጠንቋይ ቤት ነው የስርዓት ያጋጥሙናል። እንግዲህ ካየነው ነገር እንደው እንዲህ
ጠላቴን እንዲያርግልኝ ብለው አስቀድሞስ እንዲህ ለጠላትን ለመጉዳት ቤተክርስቲያን የመሄድ ዓላማ ነው ወይ? ከሄዱስ በኋላ መርፌ ሰክቶ እንዲያርግበት ማለት ከክርስትና አንጻር እንደው እንዴት በጣም የሚያሳዝን።
ይሄ በጣም ሲጀመር ስርዓቱም የሚመጣው ከጠንቋይ ቤት ነው፣ የቤተ ክርስቲያኒቱ አይደለም። እና ጥቂቶች ቢሆኑም ግን ባለማወቅ የሚያደርጉት ስለሆነ ትምህርት ያስፈልጋቸዋል በሚል ነው። መርፌ መሰካት ፈጽሞ አይፈቀድም። ቤተ ክርስቲያኒቱ እንዲህ አይነት ስርዓትም ትውፊትም የላትም። ሰዎች ከዓለማውያንም ከጠንቋይ ቤትም ካዩት ይዘው መጥተው እዚህ እንደዛ የሚያደርጉ አንዳንዶች ያጋጥማሉ። ይህም በፍጹም መደረግ የማይገባው ነገር ነው። ከእርግማን ጋር የተያያዘ ነው። ይህም ዓላማውንም አለማወቅ ነው። ወደ ቤተ እግዚአብሔር የሚካሄደው ለምንድን ነው የሚለውን ነገር አልተረዳም ማለት ነው። መስዋዕት ለማቅረብ፣ ጸሎት ለመጸለይ፣ ምስጋና ለማመስገን፣ አምልኮት ለመፈጸም፣ ለመስገድ፣ ለመባረክ፣ የኃጢአትን ስርየት ለመሄድ መሆኑን ዓላማውን አልተረዳም ማለት ነው። ስለዚህ ኃጢአትን በማስተስረይ ፈንታ ወይም ኃጢአቱን በማስደምሰስ ፈንታ በኃጢአት ላይ ኃጢአት ጨምሮ የሚሄድ ያጋጥማል። ይህ መሆን የሌለበት ነው። በአንድ ቤተ ክርስቲያን ልጅ ሊፈጸም የማይገባው ከመጽሐፍ ቅዱስ ከተጻፈው ታሪክ ጋራ አሁን ዛሬም በአንዳንድ ቦታ የሚገናኝ ታሪክ አሁን እየተደጋገመ እየተፈጸመ ያለ በኃጢአተኛ ሰው ላይ ጣትን መቀሰር፣ መጠቋቆም፣ ምናልባትም ሴተኛ አዳሪ ልትመጣ ትችላለች። ሲሰርቅ የነበረ ሰው ሊመጣ ይችላል። እኛ ያየነው ማለት ነው። ሌላም እንደዚሁ መጥፎ ስራ ሲሰራ ያየነው በገበያም ሊሆን ይችላል። በሆነ ቦታ ላይ በዓለማዊ ቦታ በማይገባ ስፍራ ያገኘ ነው። ሲዳራ ሊሆን ይችላል። ሲያመነዝርም ሊሆን ይችላል። እንዲህ አይነት ሰው ሲመጣ ጣት መቀሰር፣ በሱ ላይ መጥፎ ንግግር መናገርም መጥፎ ሀሳብ ማሰብም ፈጽሞ አይገባም። ፈሪሳዊውና መጸባሃዊው ለጸሎት ሲወጡ ፈሪሳዊው ጉድ የሆነበት ገጠመኝ ይሄ ነበረ። ይጸልይ ነበረ፣ እውነት ነው። ይሰግድ፣ አስራት ያወጣ ነበረ፣ ይጾምም ነበረ። በዜሮ ተባዝቶ ያ ሁሉ ድካሙ ገደል ገብቶበት ተመልሷል። ምንድን ነው ምክንያቱ ሲባል ጣቱን የቀሰረው በሌላው ላይ ነው። ራሱን አጸደቀ፣ ሌላውን ኮነነ። ምንም የሚያገባው ነገር አልነበረም። የሚያጸድቅ የሚኮንን እግዚአብሔር ነው። ምናልባትም ቀድሞን ምሕረት ሊያገኝ ይችላል። ያ ሰውዬ ተመልሶ ሊሆን ይችላል። አሁን እኛ እስካወቅንበት ድረስ እንኳ ባይመለስ ከጊዜ በኋላ ሊመለስ ይችላል። ከኛ የበለጠ የጽድቅ ስራ ሊሰራ ይችላል። እና ስለ ኃጢአተኛ ስለ ሌላው ኃጢአተኝነት ወይም ስለ ኃጢአተኛ ሰው ማሰብ አይገባም። ስለ ራስ ኃጢአት ግን ይቻላል። የራስን ኃጢአት በማሰብ ፈንታ የሌላውን ኃጢአት እያሰቡ ከዚያም አልፈው እየተናገሩ መመለስ፣ እየተኮነኑ መመለስ፣ ኃጢአተኛ እየሆኑ መመለስ ይሆናል እና ይህም ሊታሰብበት የሚገባው ነው። የሉቃስ ወንጌል 18 ቁጥር 8 ላይ በሚገባ ተጽፏል። ሌላው አንድ ክርስቲያን ሊያደርገው ከማይገባ ውስጥ በቤተ እግዚአብሔር ዘርፎ ቀምቶ ሰርቆ አምጥቶ መስዋዕት ማቅረብ አይቻልም። ሲጀመር መስረቅ አይቻልም፣ መዝረፍም አይቻልም።
የእግዚአብሔር ሕግ ነው። ሲቀጥልም ደግሞ ምናልባት እንደው በጦር ግንባር ተሰልፎም ሊሆን ይችላል። ሳኦል ለዚህ ማሳያ ነው። ሳኦል ተዋግቶ የጠላትን ሀብት ይዞ መጥቷል። ለመስዋዕት ይሆኑኛል ብሎ ለሳሙኤል በምክንያትነት አቅርቧል። ለራሱ ጎምጅቶ ነው፣ ግን ለምክንያትነት ግን ይህን ሲያቀርብ ሳሙኤል እምነ መስዋዕት ምንድን ነው ከመስዋዕት መታዘዝ ይበልጥ ነበረ። ይህንን መስዋዕት አቅርቤ እጸድቃለሁ ብለህ ከምታስብ ታዝዤ እጸድቃለሁ ብለህ ብትል ትጠቀምበት ነበረ እና እግዚአብሔር ስልጣንህን ካንተ ወስዷታል፣ ለሌላ ሰው ሰጥቷታል ብሎ ወጥቶ ሂዷል። እና ይሄ በጣም ከባድ ነገር ነው ያስከተለው። በኋላ ሳሙኤል አልቅሶለታል፣ እሱም አልተመለሰም። ሳኦልም ሳሙኤልን ለምኖታል፣ ግን እግዚአብሔርም ይቅር አላለውም። በጣም ከባድ ድፍረት ስለነበረ በመደፋፈር የተሰራ ስለነበረ ነው።
መጋቤ አእላፍ ቀላል ነገር አይደለም። ወሳኝ ነጥብ ላይ ያነሱት ያው ራሱን ችሎ በሰፊ የሚታይ ነው። ግን አሁንም ምእመናን እንዲያሰምሩበት ስለሚያስፈልግ ለምሳሌ አንዳንዶች ስለት እስከ መሳልም አላግባብ፣ ለምሳሌ ንግድ ቦታ ላይ ወይም በጉቦ በመሳሰለው አላግባብ የሚመጣ ሀብትን ለማግኘት ስለት ተስለው ያንን በእግዚአብሔር ቤት ሲያስገቡ የሚታያለ እና ይህን እኮ ያገኘሁት እንዲህ ነው ሲሉ ያ በህገ ወጥ መንገድ እንደመጣ ያሳያል። እግዚአብሔር ደግሞ በህገ ወጥ መንገድ ለሚሄዱ የሚረዳ አይደለም። እግዚአብሔር መልካም ነው፣ ንጹሕ ባህሪ ነው። መልካምና ንጹሕ መስዋዕት ነው ማቅረብ የሚገባን፣ ሊታወስ ይገባል ነው። አንዳንዶች ታላላቅ ገዳማት አድባራት ጭምር ሄደው ስለታቸውን ወይም ደግሞ ክብረ በዓል ሲያከብሩ ምጽዋት ሲመጸውቱም በጣም ጠንከር ያለ ወይም በርከት ያለ ነገርም ሲመጸውቱ ግን ከጀርባ የሚታወቅ ታሪክ አለ። ለምሳሌ የማይገባ ንግድ ነግደው የተበላሸ መድኃኒት ሸጠው ሊሆን ይችላል። ሸክላና በርበሬ ቀላቅለው ሸጠው ሊሆን ይችላል። ባዕድ ነገር የመሳሰለውና እንደው ጓዳችን ቢፈተሽ ብዙ ነገር አለ። ታዲያ ቅድም እንዳሉት ነው። አሁን ልክ እንደ ሳኦል ሕይወትን ማሳመር ለእግዚአብሔር መታዘዝ ነው ዋናው ወይስ አላግባብ ያመጣነውን በሬ ለገዳማቱ መስጠት ወይ መጎናጸፊያ መስጠት? እግዚአብሔር መጀመሪያ የሚፈልገው የትኛው ሆነና ነው? ይህ ሊስተዋል ይገባል። አስራት እንኳን ስናወጣ በላባችን ካገኘነው ከንጹህ ከ10 አንድ ገንዘብ እንደሆነ የቤተክርስቲያን ትእዛዝ ነው። ምጽዋትም እንደዚሁ። ይህ አሁን አጀንዳችን ባይሆንም ግን እንዲታወስ ነው። ምጽዋትም ስንመጸውት በምን መልኩ ነው ያገኘነው? አጭበርብረን ነው? በጉቦ ነው? ከኛ ያልሆነ ነው ወስደን ነው? ከድሃ ላይ ቀምተን ነው? እውነት እግዚአብሔር ይህን ሳያይ ቀርቶ ነው? ስለዚህ የእግዚአብሔርን መሐሪነት የዘነጋን ማን ነው? መሐሪነት ብቻ ተስፋ አድርገን ገና ለገና በምጽዋቱ መንገድ ብቻ ይመረኛል ብለን ግን ጀርባችንን ማያቅ አድርገን ራሳችን ማታለል የለብንምና ልክ የሳውል አይነት ስጦታ ተይዞ ቤተክርስቲያን አይኬድ የሚባለው ጥሩ ሀሳብ ስላነሱ ነው።
በጣም ትክክል መምህር በትክክል ገልጸውታል። እና በዋናነት ቤተ እግዚአብሔር የሚሄድ ሰው ስጦታ መስጠት እንዳለበት ያምናል፣ ታዟልም። ሰብአ ሰገልም የከበሩበት ነው። እጅ መንሻ በንጉሥ ፊት ማቅረብ ዋጋ ያሰጣል። ቁሳዊ ነገር ሰጥቶ መንፈሳዊ የሚቆጠር ሰጥቶ የማይቆጠር፣ የሚያልፍ ሰጥቶ የማያልፍ በረከት መቀበያ ነው። ኢትቁም ዕራቀ ከቅድመ ንጉሥ ሰማያዊ፣ በሰማያዊ ንጉሥ በእግዚአብሔር ፊት እርቃንህን አትቁም፣ ባዶ እጅህን አትቁም። ለክብሩ መግለጫ ፍቅርህን የምትገልጽበት፣ አክብሮትን የምትገልጽበት እጅ መንሻ ገጸ በረከት እንደ ሰብአ ሰገል ይዘህ ቅረብ ነው። ምን ይዤ ወደ አምላኬ ቤት ልሂድ እያሉ የተጨነቁ ነቢያት ሁሉ ነበሩ። እና ትልቁ ነገር እንግዲህ በዚህ ላይ የላቡን ውጤት ሰው የድካሙን ላቡን አንጠፍጥፎ የእጁን ውጤት ከዛ ካገኘው ነገር መስጠት ይችላል። ሌላው የደከመበትን አምጥቶ ቢሰጥ ግን ብልጣብልጥነት ነው። ይሄ ፈጽሞ የማይሆን ነገር ጉቦ ተቀብሎ ሊሆን ይችላል።
ደግሞ እንደ ሰው
ከዛ ጉቦ ተቀብሎ ያመጣው ሀብት ንብረት ቢኖር ከዛ ውስጥ ለእግዚአብሔር እሰጣለሁ ቢል እንደ መስጠት አይቆጠርለትም። ይሄ እንግዲህ አንድ ክርስቲያን ሊያደርገው የሚገባ እና የማይገባ የሚያሳየን ነው።
መልካም፣ እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬ መርሃ ግብራችን ክብር ለቤተ ክርስቲያን በሚል ርዕሰ ጉዳይ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ።
መጋቤ አእላፍ፣ በጣም ወሳኝ ነጥቦችን እያነሳን ነው። እንደው ጊዜ ካልገደበን ካልሆነ በቀር በጣም እያንዳንዱ ሀሳብ ሰፊ ምሳሌና ትንተና የሚያስፈልገው ነው። እንደው ወደ ቀጣዩ ርዕስ በዚያም ወደ ማጠቃለያ ሀሳብ እንድንገፋ ቤተክርስቲያን ውስጥ መፈጸም የማይገቡ ነገሮችን አንስተናል። አሁንም እንጨምርባቸው። ስለዚህ ይሄ ይገባል፣ ይሄ አይገባም በሚሉ ሀሳቦች እናጠቃልላለን እና ድጋሚ እንዲነሳ እንፈልገው ግን ከንጽህና ጋር ተያይዞ መቼ ነው ሴቶች መግባት ያለባቸው፣ መግባት የለባቸው፣ በወንዶች ደረጃ ከተፈጥሮ ጋር በተያያዘ ከክብር ጋር ስለ ቤተክርስቲያን ክብር በሚል መንፈሳዊ ስሜት የሚነሱ ከንጽህና ጋር የተያያዙ ነገሮችን የሚገባውና የማይገባውን እያነሳን እንቀጥላለን።
በጣም ጥሩ። ወደ ቤተ ክርስቲያን አሁን ከገባ በኋላ ሊያደርገው የማይገባ ነገርና ሊያደርገው የሚገባን ነበር እያየን የመጣ። መጀመሪያ ደግሞ መግባት የሚችል መግባት የማይችል ምን አይነት ሰው ነው? ወደ ቤተክርስቲያን መግባት የሚችል ደግሞ መግባት የሚገባው ወደ መግባት የማይገባው የሚለውን ነገር እንግዲህ እናሰምርበታለን እና ከዚህ አንጻር ተወግዞ የተለየ በመጀመሪያ የሚያሰምርበት በዲድስቅልያ ላይ አንቀጽ 12 የተቀመጠ ሀሳብ ተወግዞ የተለየ እንደገና ደግሞ ያላመነ ያልተጠመቀ አረሚ አምልኮተ እግዚአብሔርን ምስጢራተ ቤተክርስቲያንን ለመካፈል መግባት የለበትም። ለመማር መግባት ይችላል። የሚገባበት ቦታም አለው። ምናልባትም መጠለያ ሊሆን ሊቀመጥ ይችላል። ትምህርት ለመማር ማንኛውም ሰው አይከለከልም። አምልኮት ለመፈጸም፣ ጸሎት አብሮ ለመጸለይ፣ ምስጢራት ለመካፈል ግን የተወገዘ ተወግዞ የተለየ ያላመነ ያልተጠመቀ አረሚ ይሄ በሙሉ አይገባም። ስርዓተ ቤተ ክርስቲያን ቅዱሳን ሐዋርያት ያስቀመጡልን ነው። ከዚህ ጋር አብሮ የሚያስቀምጣቸው ከኢአማንያን ጋር በዝሙት የወደቀ በአምልኮትም የተሳተፈ ንስሐ ገብቶ ቄደር እስኪጠመቅ ድረስ ይሄ ደግሞ ገደቡ ዝም ብሎ በዛው ይቅር አይልም። መግባት አለበት፣ መምጣት አለበት። የወደቀ ሰው እንደወደቀ እዛው ይንፈራፈር አይባልም። ከቻለ ራሱን ችሎ እንዲነሳ ነው፣ ካልቻለ ድጋፍ ሰጪ አካል እንዲላክለት ነው የሚደረገውና የሚነሳበት መነሻው ደግሞ ንስሐ ነው። መጨረሻ መቀደሻው ደግሞ ቄደር፣ ከዚያ ቅዱስ ስጋው ክቡር ደሙ ነው። ሰው የሚቀደስበት ነው ይሄ ምስጢር እና ከዚህ አንጻር ቄደር ተጠምቆ ንስሐ መጀመሪያ ንስሐ ይገባል። ለእግዚአብሔር ማቅረብ የሚገባውን መስዋዕት ያቀርባል። በካህኑ ታዞ ማለት ነው። ካቀረበ በኋላ ቄደር ይጠመቃል። ከተጠመቀ በኋላ ይቆርባል። በዚህ ይቀደሳል፣ በዚህ ይታደሳል።
በዝሙት የወደቀን ነው ያለው።
እስከዛው ድረስ ግን ከያማንያን ጋራ በዝሙት የወደቀ እንደ በተመሳሳይም በንጹህ ደም ንጹህ ደም ያፈሰሰ ነፍስ የገደለ ይሄ ደግሞ መጽሐፈ ቄደር የተባለው ክፍል የሚነግረን ነው። በዋናነት የቤተ ክርስቲያኒቱ ስርዓት ነው እና ቄደር የሚጠመቁ ሰዎች እነዚህ እነዚህ ናቸው ብሎ ያስቀምጣል። ሳይጠመቅ ይሄ ወደ ቤተ ክርስቲያን እንዳይገባ ተጠምቆ ነው መግባት የሚችለው። ሌላው ያለ መጠን ጠጥቶ የሰከረ እንደዋዛ የምናየው ነው። መጠጣት አልተከለከለም። መጠጣትና መስከር ደግሞ ልዩነት አላቸው። ያለ መጠን ጠጣ እንበል ወደ ቤተ እግዚአብሔር ሊሄድ ነው። ጠጅ ጠጅ እየሰተተ ቅኔ ማህሌት ቢቆም አንድ ካህን ወደ ቤተ መቅደሱ ቢመጣ መዓዛ ዕጣን አይደለም የሚሸተው፣ የጠጅ ሽታ ሊሸት ነው። መሰናክል ሆነ። እሱም ይጎዳበታል። እግዚአብሔርም ሲያዝ ዘሌዋውያን ምዕራፍ 10 ቁጥር 9 ላይ ለአሮንና ለልጆቹ እንዲህ ብለህ ንገራቸው ብሎ ለሙሴ መመሪያ ሲሰጥ እንዳይሞቱ እንዳይቀሰፉ ወደ ቤተ እግዚአብሔር ሲመጡ የወይን ጠጅ እንዳይጠጡ አስጠንቅቃቸው ይላል። ጠጅ ጠጥቶ በአጠቃላይ ጠጥቶ ከዛም ሰክሮ፣ ይህ ብቻም አይደለም፣ ያለ መጠን መጠጣት ብቻ ያለ መጠን መብላትም ራሱ ወደ ቤተ ክርስቲያን ሲገቡ ያውካል፣ ጤናን ያውካል፣ ሌላውንም ያውክ፣ አየር ሊወጣ ይችላል። ብዙ ነገሮች ይፈጠራሉ። ለሰውየውም ተረጋግቶ በሚገባ ማበርከት በሚገባው መጠን አገልግሎቱን እንዳያበረክት ያደርገዋል፣ እንቅፋት ይሆንበታል። ከዚህ አንጻር አባቶቻችን በጊዜም አመጋገብም በሰዓት እንዲሆን በመጠን እንዲሆን ያስተምሩናልና ስለዚህ ጠጥቶ የሰከረም በቃ የጠጣም ወደ ቤተ እግዚአብሔር እንዳይገባ ያግዳል። ይሄ የእግዚአብሔር ሕግ ነው፣ በኦሪቱ የተጻፈ በአስራው መጻሕፍት ያለ ነው። ከንጽህና አንጻር ያነሱት ጋር ልምጣ እኔ አሁን በጣም ጥሩ ሀሳብ ነው ያነሱትና ሩካቤ ያደረጉ ባልና ሚስት ለ24 ሰዓት መግባት አይችሉም ወደ ውስጥ። በአበው ትውፊት ነው፣ በመጽሐፍ ላይ በሕግ ደረጃ ባይጻፍም በትውፊት የተጻፉ በትውፊት የተያዙ በመጽሐፍ ያልተጻፉ ብዙ ነገሮች አሉ። ከነዛ መካከል አንዱ ነው። ለቁርባን ግን 3 ቀን 72 ሰዓታት መጠበቅ አለበት።
ራሱን ሳያነጻ ራሱን ሳይጠብቅ ገብቶ ቢቆርብ መቅሰፍት ነው የሚሆንበት። ንጽህና ነው ይሄ ራሱ ለስጋ ወደሙ ክብር መስጠት ነው።
አዎ፣ ለስጋው ደግሞ ክብር፣ ለቅድስት ቤተክርስቲያን ክብር ነው። ለምሳሌ ጋብቻ ክቡር ነው፣ መኝታውም ንጹህ ነው። የታወቀ ነው የመጽሐፍ ቅዱስ ኃይለ ቃል። በዚህ ጊዜ ግን ለቅድስት ቤተክርስቲያን ክብር፣ ለቅዱስ ስጋው ለክቡር ደግሞ ክብር ሲባል ግን ስርዓት ተሰርቷል። ስለዚህ ምንም እንኳን ጋብቻ ክቡር ቢሆን፣ መኝታው ንጹህ ቢሆን፣ ሩካቤ ተፈጽሞ ግን ወደ ቤተ መቅደስ አይገባም።
ሐዋርያው ነው ያስቀመጠው ይሄን እኮ ምናልባት ያስታውሱታል። በአንደኛ ቆሮንቶስ ምዕራፍ 7 ላይ ባልና ሚስት ፈተና እንዳይገጥማቸው በዝሙት እንዳይፈተኑ እሷን ከዘበኛ እሱንም ከሰራተኛ ሰይጣን እንዳይጥላቸው ባልና ሚስት አይለያዩ ብሎ ስርዓት ይሰራና ለጸሎት የሚቀደሱባት ቀን አለች። ሰንበት ትቀደስበት ዘንድ ሰንበትን አስብ ትቀድሰው ዘንድም ይላል። ይቺ ሰንበተ ክርስቲያንን ሌላውም ቀን የሚቀደሱበትን ቀን አብረው ተስማምተው ለጸሎት ለመዘጋጀት ለመሰለፍ ካልሆነ በቀር ለጾም ለጸሎት። ይሄ ማለት እንግዲህ የተቀደሰ ስለሆነ ብቻ እንደፈለግን እናደርገዋለን ማለት አይደለም።
አይደለም።
ስለዚህ ተድላ ነፍስን ለማግኘት ከተፈለገ ተድላ ስጋን መተው ይጠበቅብናል። ተድላ ስጋን ትተን ተድላ ነፍስን ለማግኘት ተስማምተን የምናደርገው ነገር መኖር አለበት። ሐዋርያው ሲያስቀምጥልን ምንም ቅዱስም ቢሆን ንጹሕም ቢሆን እንዲህ አይነት ገደብም አብሮ አስቀምጧል። ገደብ አስቀምጧል። ከዚህ አንጻር ለ24 ሰዓት ባልና ሚስት ሩካቤ ፈጽመው ወደ ቤተ እግዚአብሔር መግባት ገብተው መጸለይ አይችሉም። በወር አበባ ጊዜ ሴት ልጅ በዝኔት ሰዓት ወንድም ሊሆን ይችላል፣ ሴቷም ሊያጋጥማት ይችላል። እንዲህ አይነት በህልም ላይ በህልም ጊዜ እንዲያው ውስጡ የሚረክስበት ቀን ያየው ሊሆን ይችላል። የሆነ አጋጣሚ ውስጡ የመጣ ሊኖረው ይችላል። ብቻ እንደዛ ድቀት በገጠመው ጊዜ እንዳይገቡ ኦሪቱም ያዛል። ይህም ለ24 ሰዓት የሚሆን ነው። ሌላው እንግዲህ ምናልባት ከዚህ ጋር ተያይዞ አብሮ የሚነሳው ተላላፊ በሽታ ያለበት የሚነፈርቅ ጉንፋን፣ ለሌላው የሚተርፍ በሽታ ማለት ነው። የሚያዥ የሚፈስ ፈሳሽ ነገር ያለበት ቁስል፣ አሁን ወደ ዘመናችን ስንመጣ ደግሞ ሌላውን ሊጎዳ የሚችል ኮሮና እንዳለበት እያወቀ ተመርምሮ አረጋግጦ ውስጡ እየተሰማው ህመሙ እንዳለ እርግጠኛ እየሆነ ሳያውቅ ምንም ማድረግ አይቻልም። ወደ ውስጥ ቢገባ ተጠያቂ ነው። ወደ ውስጥ ገብቶ ሌሎቹን ስለሚበክል ማለት ነው። ክርስትና ለሌላው መጠንቀቅ ነው፣ ለሌላው መኖር ነው።
እውነት ነው።
እና ከንጽህና ጋራ ብቻም አይደለም ከጤናም ጋራ በዚህ መልኩ የተቀመጠልን ፍትሐ ነገሥት ላይ የተቀመጠ ስርዓት አለ።
ተመልካቾቻችን ክብር ለቤተ ክርስቲያን በሚል ርዕሰ ጉዳይ የክፍል አንድ መርሃ ግብራችንን በዚህ ያበቃን። በቀጣይ ቀሪዎቹን ርዕሶችና ውይይቶች ይዘን እንቀርባለን። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝግጅቶች ጋር እንድትከታተሉ ጋብዛለሁ። መልካም ቆይታ።